ቢላልንም የተመለከትን እንደሆነ ቢላል እስልምናን በህገ ልቦና ነው የተቀበለው። በነገራችን ላይ የመጀመሪያውን አዛን ሲል ለማለት እሱ ሲመረጥ ብዙዎች የነብዩ መሐመድ ተከታዮች ተቃውመው ነበር። ለምንድን ነው የተቃወሙት? ቢላል articulate ማድረግ አይችልም፣ ቃላቶችን articulate ማድረግ ስለማይችል ከሱ የተሻለ ሰው የሚለው ቢመጣ የተሻለ ነው ብለው ሀሳብ አቅርበው ነበር። አይ የለም የተባለው። እንግዲህ ነብዩ መሐመድ በህልማቸው ያዩት ነገር አለ። ቢላል የመጀመሪያውን አዛን እንዲል በህልማቸው ተገልጦላቸዋል። የሱ መረዋው ድምፁ፣ ያን አስረቅራቂ ድምፁ በሚገርም ሁኔታ ነው እስከ ጀነት ድረስ ይሰማል ነው የሚለው። እንግዲህ አንዳንድ ጽሁፎች ላይ ስታነብ ይደንቃል። እንግዲህ ያለውን መገጣጠም የቅዱስ ያሬድም በተመሳሳይ ነው። ይሄ ታዲያ እነዚህ ነገሮች ዝም ብሎ የመጡ ነገሮች አይደሉም።
ተዋናይ አርቲስት ግሩም ኤርሚያስ በአንድ ዝግጅት ላይ ስለ ቢላል እና ቅዱስ ያሬድ በማመሳሰል በዚህ መልኩ ተናግሮ ነበረ። ለዚህ ንግግሩ ደግሞ እፎይ ሁላችንም የምናውቀው ድንቅ የሆነ ምላሽ ሰጥቶታል። እስኪ እንከታተለው እስከ መጨረሻው።
መልካም፣ ወንድማችን ግሩም ያስተላለፈውን የተሳሳተ መረጃ እኛ ደግሞ በመረጃ በሐዲስ ሳሂ በሆነ እናፈርሳለን። እንደሰማችሁ ሲናገር ቢላል በመመረጡ companion ኦቹ የነቢዩ ተከታዮች ተቃውመው ነበረ። ልክ በቃ ቀንተው ምናምን ነገር። ቢላል ለምን እንደተመረጠ ሐዲሱን አሳያችኋለሁ። የተመረጠበት ምክንያት ተራ ባሪያ ስለሆነ ነው። ይህም ሳሂህ አል ቡኻሪ 604 ላይ እንዲህ ይላል። Narrated ኢብን ዑመር፣ ኢብን ዑመር እንደተረከው፣ "When the Muslim arrived at Medina, they used to assemble for the prayer and used to guess the time for it." መዲና ሲደርሱ ይሰበሰቡና ሰዓት ይገምቱ ነበር፣ ጸሎት ለማድረጊያ ማለት ነው። During those days, the practice of adhan for the prayer had not been introduced yet. አዛን የማያ time በዛን ሰዓት አልተወሰነም፣ አልደረሰም፣ እንትን አልተባለም ነበር አለ። Once they discussed this problem regarding the call for prayer, some people suggested the use of a bell like the Christians. Others proposed a trumpet like the horn used by the Jewish. But Umar was the first to suggest that a man should call the people for the prayer. So Allah's messenger ordered Bilal to get up and pronounce the adhan for prayers. ምንድነው የሚለው? እና በዛን ሰዓት በሚሰበሰቡበትና አዛን እንዲባል በሚወያዩበት ሰዓት ላይ የተወሰኖቹ ደውል እንጠቀም ክርስቲያኖቹ እንደሚደውሉትና ለጸሎት ሰዎች መሰብሰቢያ አሉ። የተወሰኑት ደግሞ ይሄ መለከት ልክ እንደ አይሁዶች እንጠቀም አሉ። ከዛስ ዑመር ግን ምን አለ? ለምን አንድ ሰው አንወስንም? እሱ ጠዋት ጠዋት ተነስቶ አላሁ አክበር ብሎ ሚጮህ አንወስንም አለ። ከዛ ነብዩ ምን ወሰነ? ቢላል ተነስ፣ አንተ ጠዋት ጠዋት ተነስተህ አዛን በል ጩህ አለው። ያው ሐዲሱን ደግሞ ሱነን አቢ ዳውድ 519 ላይ እንደምታዩት ቢላል ሌሊት ከእንቅልፉ ይነሳና ብሎ ያዛጋና፣ ይኸው ያዛጋና ይላል፣ አላሁ አክበር ይላል። ከዛ ወዲያ ይላል እንቅልፉን ሳይጨርስ ሌሊት ከእንቅልፉ ተነስቶ ለአዛን ይጮሃል። ስለዚህ ጠዋት ጠዋት የሚጮህበት ባሪያ ስለሆነ ነው እንጂ ምርጥ ድምፅ ስላለው አይደለም። ቢላል የተደረገው በዚህ ምክንያት ነው። ቢላልስ ከዛ ጮሆ ጉሮሮ ደርቆ ሲመጣ ምን ነበር የሚጠጣው? የነቢዩን ለሃጭ። ማስረጃ ሳሂህ አል ቡኻሪ 188 ላይ አቡ ሙሳ ያለው ነው። The Prophet asked for a tumbler containing water and washed both his hands and face in it, and then threw a mouthful of water in the tumbler and said to both of us, Abu Musa and Bilal, "Drink from the tumbler and pour some of its water on your face and chests." ነቢዩ ምን ጠየቀ? በዕቃ ውሃ ጠየቀ። እጅና ፊቱን እዛው ዕቃ ውስጥ ታጠበ። ከዛ በኋላስ ያንን እጣቢውን ጠጡት አለን። ማን ያለው? ሙሐመድ። ሙሐመድ ምን አለ? ፊቱን ታጠበ፣ እጁን ታጠበ ዕቃ ውስጥ፣ ከዛ አፉን ተጉመጥምጦ ተፋ። ከዛ እሱን ቢላልን አጠጣው። ጉሮሮ ደርቆ ሲመጣ ምንድን ነበር የሚጠጣው? የነቢዩን ተጉመጠመጠውን። በገነት ውስጥ ድምፁ ተሰምቷል ብሎ ከቅዱስ ያሬድ ጋር ለመገናኘት ሞክሯል። ውሸት። ኮቴው ነው የተሰማው። ኮቴና ድምፅ ላይ ከቅዱስ ያሬድ ጋር ለማመሳሰል ሞክሯል። የቅዱስ ያሬድ ውብ ዜማ ነው እንጂ ልክ እንደ ቢላል ኮቴ አይደለም። የቢላል ኮቴው ነው የተሰማው። ማስረጃ ሳሂህ አልቡኻሪ 11 49 ላይ narrated አቡ ሁሬራ፣ አቡ ሁሬራ እንደተረከው፣ at the time of the Fajr prayer the Prophet asked Bilal፣ በፈጀር ጸሎት ሰዓት ላይ ነቢዩ ቢላልን ጠየቀው ይላል፣ "Tell me the best deed you did after embracing Islam, for I heard your footstep in front of me in paradise." ምን ይላል? እስልምናን ከተቀበልክ በኋላ የሰራኸው ምርጡን ነገር ንገረኝ፣ በገነት ውስጥ ኮቴህን ሰምቻለሁ ነው እንጂ ያለው ድምፅህን ሰምቻለሁ አይደለም። ኮቴና ድምፅ ለይ። ሌላ ነቢዩ እንኳን ከባርነት ያላወጣው በባርነት ሲሰቃይ የኖረ ሰው እንደሆነ ደግሞ ሌላ አልጨምርልህ። ሳሂህ አልቡኻሪ 37 55 narrated ቃይስ፣ ቢላል said to አቡበከር፣ ቢላል ለአቡበከር እንዲህ አለው፣ "If you have bought me for yourself, then keep me for yourself, but if you have bought me for Allah's sake, then leave me for Allah's work." ለራስህ ከገዛኸኝ ለራስህ ያዘኝ፣ ለአላህ ብለህ ከገዛኸኝ ግን ልቀቀኝ፣ ለአላህ ስራ እንሰራ ልቀቀኝ ብሎ ቢላል ሲማጸን እንመለከተዋለን። ቅዱስ ያሬድ ባሪያ አይደለም፣ እጣቢም የሚጠጣ አልነበረም። አላሁ አክበር ብሎም እያዛጋ የሚጮህ አይደለም። ማዛጋት ደግሞ ከሴጣን ነው ይላል ይኸው አዲሱ። ካዛጋ በኋላ ደግሞ ቢላል አላህን ይጠራ ነበረ። እና ማይገናኝ ባታገናኙ ደራሲያን ምናከብራችሁ እንደተከበራችሁ ለመቀመጥ ሃይማኖት ውስጥ ዘላችሁ ለመወደድ ብላችሁ እንደ እርጎ ዝንብ ጥልቅ ባትሉ የሚመለከታችሁን ፊልሟን ብቻ ብትሰሩ እንዴት ነው? ትወናው ለሃይማኖት አይሰራም። እረፉ፣ እረፉ፣ አደርሱላቸው ለነከሌ። እወዳችኋለሁ። ቻው።
አወዛጋቢው ፕሬዝዳንት ዶናልድ ትራምፕ ምርጫውን ከማሸነፉ በፊት አንድ ንግግር ተናግሮ ነበረ። Even ይህ ምርጫ እንዲያሸንፍ ራሱ ያደረገው አንድ ንግግር ነበረ። እኔ ስልጣን ላይ ከመጣሁኝ በመጀመሪያው የማደርገው ጾታን የመቀየር ጉዳይን አቆመዋለሁ ወይም ስምምነት አነሳለሁኝ የሚል ነበረ። በዚህ ምክንያት ይህ ምርጫ አሸንፎ ስልጣን ላይ መጥቷል። አስተያየቱን ይሰጥ እንዲህ ሲል ነበር የተናገረው። እስኪ እንከታተለው።
በመጨረሻም እጅግ በጣም አስደሳች ሰበር ዜና ተሰምቷል። ብዙዎቻችን ይህን ዜና ስንጠብቀው ነበረ። ይህም transgender ላይ ያተኮረ ሲሆን እሳቸው እንደተናገሩት transgender lunacy ወይም የጾታ መቀየር እብደትን ለመጨረሻ ጊዜ ወደ ስልጣን በመጣው የመጀመሪያ ቀን executive order ን በመፈረም ይህንን እብደት ለመጨረሻ ጊዜ እቋጨዋለሁ፣ አቆመዋለሁ ብሎ ተናግሯል። ይህንንም በማድረግ በየትምህርት ቤቱ የሚሰጠውን ይህንን ልምምድ አቆመዋለሁ ብሎ ተናግሯል። በትምህርት ቤት ብቻ አይደለም፣ በ military ውስጥ እንደዚህ አይነት ሀሳብ ያላቸው ሰዎች እንዳይካተቱና እንዳይሳተፉ አረጋለሁ ብለዋል። ይህንንም በማድረግ ጾታቸውን የቀየሩ ወንዶች በሴቶች ስፖርታዊ ትዕይንቶች ላይ እንዳይሳተፉ አረጋለሁ ብሎ ተናግሯል። ብዙዎቻችን እንደምናውቀው ዶናልድ ትራምፕ ወደ ስልጣን እንዲመጡ ካገዟቸው ሀሳቦች መሀል ይህንን ያለመደገፋቸው ነው። በዚህም በስልጣናቸው የመጀመሪያ ቀን ይህ ነገር ተቀባይነት እንዳይኖረው አረጋለሁ ብሎ ተናግረዋል። ይህም ንግግራቸው በብዙ ሰዎች ላይ ትልቅ ደስታን ፈጥሯል። እንስማው፣ እናድምጠው።
With the stroke of my pen on day one, we are going to stop the transgender lunacy. And I will sign executive orders to end child sexual mutilation, get transgender out of the military and out of our elementary schools and middle schools and high school. And we will keep men out of women's sports. And that will likewise be done on
እንግዲህ ይህን ቆሻሻ ነገር ቢያነሱልን፣ ይህን ቆሻሻ ነገር እዛ አሜሪካ ላይ ቢያቆሙልን ሌሎች ሀገር ላይም ተጽዕኖ ስለሚኖር ይህ ነገርን የመስፋፋቱን ነገር ሊቆም ይችላል ማለት ነው። እንግዲህ እንደዛ አደርጋለሁ ብሎ ነበረ። ተግባር ላይ ያውለው አያውለው የምናውቀው ነገር የለም። ክቡራን ተመልካቾቼ፣ አሁን ደግሞ አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ስለ ትዳር እንዲህ ብለው ይነግሩናል። እስኪ እንስማቸው።
ባል የግሉ ነገር የለውም፣ ሚስት የግሏ ነገር የላትም። ቅዱስ ዮሐንስ አፈወርቅ እንደውም ምንድን ነው የሚናገረው ይህንን ሲያብራራ፣ አንተ ሰውዬ ራስህን በምን መጠን እንደምትሰድብ ተመልከት ይላል። ለምሳሌ አንድ ባል ሚስት ያገባል፣ በመኝታ አንድ ሆነው ይዋሃዳሉ። ሚስትም እንደዚሁ። አሁን ይህ ሰውዬ ራሱን ሰጥቶ ጨርሷል። ራሱን ሰጠ። እንግዲህ ከኋላ ሴትዮ የማታውቀው አካል የለውም። ከፍጥረት ሁሉ ትልቁ ማን ነው? ሰው። ከዛ ገንዘብ ግን የግልህ ብታኖር ራስህን ልብስህን አውልቀህ ሰጥተሃታል። ሳንቲም ግን አትሰጣትም። ስለዚህ ሳንቲሙ ከአንተ ይበልጣል ማለት ነው። ያኛው ነው የሚበልጠው። ራስህን አረከስከው። በዚህም አንቺንም እንደዛው ሴቷንም እንደዚህ ነው የሚላል። ራስሽን ከሰጠሽ በኋላ የግል የምትዩ የምትኮሪበት ነገር ካስቀረሽ ያ ቁስ ወይም የሆነ ነገርሽ ከአንቺ በልጧል ማለት ነው። ራስን ማዋረድ ነው። ጥርጥሩንም ደግሞ ያመጣል። አንቺ ሴት ራሱን ከሰጠሽ በኋላ ሳንቲም አይሰጠኝም ብለሽ ለምን ትጠረጥሪዋለሽ? እሷንም እንደዚሁ ያላቸው ከሆኑ ማለት እና መጀመሪያ ሰው በማዋሃድ ነው መጀመሪያ ያለብን። ከዛ እዚህ ውስጥ ምን እንጠራለን? ተአቅቦ። እንደዚህ ባልና ሚስት ሲዋሃዱ በተአቅቦ ነው። በቤተ ክርስቲያን ትምህርት በተማርኩት መሰረት ለፍቅር ዋጋ የሚከፍል እንደ ሴት ያለ የለም። የእውነት ለመናገር ከየት ነው አሁን 12 ሐዋርያት ሁሉ እንወዳለን እንወዳለን አሉ። ሽቱ እዛው መቃብሩ የተገኙ ሴቶች ናቸው። አንድ በአንድ አካል እንደሚወደዱና እነሱም እንደሚወዱት እርግጠኛ ከሆኑ ፍርሃት፣ አሁን ሴቶች ፈሪ እንደሆኑ ነው የሚገመተው። በፍጹም ዋጋ ይከፍላሉ። ግን በዚያ ሰው ዘንድ ቦታ እንዳላቸው ግን እርግጠኛ መሆናቸው ግን ጊዜ ፈጅቶ የሚገኝ ነገር ነው። በብዙ ነገር ፈትነው አረጋግጠው ነው ያን የሚያደርጉ። ሰው እንደዚያ ካልሆነ አይወደኝም ብለው ካሰቡ ግን አይጨበጡም። ፍጹም መጽሐፈ ምሳሌ ስንተረጉም እንደምናገረው በሴትና በሌሊት የሚታወቅ ነገር የለም። ምንም መርምሮ ማወቅ አይቻልም። ምንም እየሳቁ ተቆጥተው ይሁን፣ ተቆጥተው እየሳቁ ይሁን፣ እየታዘቡ ይሁን፣ እየፈተኑ ይሁን፣ በትክክል ቃል እየገቡ ይሁን ማረጋገጥ አይቻልም። እግዚአብሔርም በጣም ብዙ ሴቶች ብዙ ልጆችን የማሳደግ ኃላፊነት በእነሱ ስላለ አይምሯቸውን በተለየ ውስብስብ አድርጎ ኃይል ጨምሮ ነው የሰጣቸው።
በእውነት ሁል ጊዜ ብሰማቸው ብሰማቸው የማልሰለቻቸው አጥንትን የሚያለመልም ትምህርትን ነው የሚያስተምሩት። በጣም ነው ደስ የሚለኝ እኚህን አባት ስሰማቸው። አሁንም አንድ መልእክት አስተላልፈዋል፣ እሱን እንመለከታለን። አሁንም ስለ ትዳር ያስተማሩት አንድ ትምህርት አለ፣ እሱን ተመልክተን እንመለስ።
ሴቶች ስራ ስሩ፣ ወንዶችም ስራ ስሩ። እንደዚያ ስታደርጉ ሴት ልጅ ስትሰራ ነው የሚያምሩ። ስራ ካልሰራችሁ ግን በየደቂቃውና በየሰከንዱ ባላችሁን ማን የደወለችልህ፣ የቱ ለመጣ፣ ለምን እስከዚህ ሰዓት አመሸ፣ ምሳ እንዴት ግጥም አድርገህ ያልበላ፣ የት በልተህ ነው እያላችሁ ነገረኛ ነው የምትሆኑ። እንዲያው በእውነቱ ማለት ነው ተጨቃጫቂ ትሆናላችሁ። ስለዚህ መጽሐፍ ምን አለ መሰላችሁ? መጽሐፍ እንዲህ ይላል፣ ከነዝናዛ ሴት ጋር ከምትኖር ከአራስ ሴት ጋር ከአራስ ነብር ጋር ብትኖር ይሻላል። ይህ በጣም አስቸጋሪ ነው። አንድ ጥያቄ ልጠይቃችሁ። ቀኑ ባይመሽ የሚወድ፣ ዝናብ ባይጥል የሚወድ ማን ነው? እንቆቅላችሁ ነው። ቀኑ ባይመሽ የሚወድ፣ ዝናብ ባይጥል የሚወድ ቤቱ የሚያፈስበት ሰው ነው። ቀኑ ባይመሽ የሚወድ ሚስቱ የምትጨቀጭቀው ሰው ነው። እንዲያው ልሄድላት ነው እንግዲህ ይላል በእውነቱ ማለት ሲመረው። ስለዚህ እኔ ነግሬያቸዋለሁ፣ ጠባያችሁን አሳምሩ እሺ። ስለዚህ እየተጨቃጨቃችሁ ነገ ባሌ እምቢ ብሎኝ ባሌ አልቆ ብሎኝ ብንል እኛም አንሰማም። እንግዲህ ጠባያችሁን አሳምሩ፣ እናንተ ሚስቶቻችሁን አትበድሉ። በእውነቱ ማለት ነው። ሚስትን ከሚጠላ ሰው በላይ እግዚአብሔር የሚጠላው ሰው የለም ተብሎ ታምረ ማርያም ላይ አልሰማችሁ? ባል በክርስቶስ ነው የሚመሰለው፣ ሚስት በቤተ ክርስቲያን ነው የምትመሰለው። ቤተ ክርስቲያን ለክርስቶስ ሙሽራው ክብርት እንደሆነች ሚስትም ለባሏ ክብርት ናት። ማሳዘን አይገባም። እንኳንስ ማሳዘን ሚስትን የሚያስቀና ወሬ ማውራት እንኳን ክልክል ነው ይላል መጽሐፈ ሲራክ። ሚስትን የሚያስቀና ወሬ፣ አይ የገሌ ሚስት ብታያት አይባልም። መጽሐፈ ሲራክ እኮ ነው ያለ፣ እመቤቴን እኔ አይደለሁም ያልኩኝ። ስለዚህ አይ የገሌ ሚስት ብታ ስትል ይላል፣ አይ የገሌትን ባል ብታየው ማለት ትጀምራለች እሷ ደግሞ። ስለዚህ ዛሬ ያየኋት ቆንጆ ምን ታምር ብለህ ብታወ ዛሬ ያየሁት ጉልማሳ ምን ያምር ትላለች ይላል በእውነቱ ማለት። ስለዚህ ሚስትህን አታስቀና። ሚስትህን ክብር መስጠት አለባችሁ። በእውነቴ ነው። ማዳመጥ፣ ጊዜ መስጠት፣ ቦታ መስጠት፣ መንከባከብ ያስፈልጋል። በቀር ግን ዝም ብላችሁ ስለሌላው እያወራችሁ አንቺ ነሽ እንጂ ብትሉት እንግዲህ ተያይዞ ገደል ይሆናል እና መደማመጥ ይገባል።
በእውነት ለአባታችን ቃሎትን ያሰማልን፣ መንግስተ ሰማያትን ያዋርስልን። እጅግ ደስ የሚል ትምህርት ነው ያስተማሩት። አሁን ደግሞ ደስ የሚል ዜና ላስመልክታችሁ። እጅግ ደስ የሚል ዜና ነው አሁንም የማስመለክታችሁ። በሙታን ሳማር ቅዱስ ሚካኤል ቤተክርስቲያን ተገንብቶ አልቆ ተሰርቶ አልቆ ይህን በሚመስል መልኩ ተገንብቶ አልቋል፣ ተሰርቶ አልቋል። እጅግ ደስ የሚል ዜና ነው። እስኪ ዜናውን እንከታተል።
እኔ በሌላ መረጃ ተመልሼ እስከምመጣ ድረስ የእግዚአብሔር ሰላም ከእናንተ ጋር ይቆይ። ሰላም ቆዩልኝ።
ለምስጋና ነው የመጣሁት። ምስጋናችሁን ተቀበሉ። የሙታንሳ ማር ቅዱስ ሚካኤል ገዳም እናቶቻችን ህይወታቸው ከዚህ ወደዚህ ተቀይሯል። ይህም የሆነው በመድኃኔዓለም ቸርነትና በእናንተ ድጋፍ ነው። ይህም በ social media አባቶቻችን የመደገፍ እንቅስቃሴ ከጀመርን 8 ወር ሆኖታል። ስራውም ከተጀመረ 8 ወር አስቆጥሯል። በዚህ 8 ወር ውስጥ ብቻ ትልቅ የሆነ እምርታዊ ለውጥን አምጥተናል። ከዚህ ውስጥም አንዱ የእናቶች በዓት ወይም የመኖሪያ ቤት በጥሩ ሁኔታ ተሰርቶ አልቋል። ከዚህ በፊትም ለእናትና አባቶቻችን እንቅስቃሴ እጅግ በጣም ትልቅ እንከንን ሆኖ የነበረው ወደ 170 ሜትር የሚጠጋው ተራራ ተቆርጦ በዚህ መልኩ በኮንክሪት እንዲሰራ ሆኗል። በአሁኑ ወቅትም እናትና አባቶቻችን ለመንቀሳቀስ ምቹ ሆኖላቸዋል ማለት ነው። በተጨማሪም ከዚህ በፊት ሁላችንም እንደምናውቀው በአካባቢ ምንም አይነት የመብራት አገልግሎት አልነበረም። ታዲያ በአሁኑ ወቅት የመብራትም እንዲሁም የሶላርም አገልግሎት አባቶቻችን ተጠቃሚ እንዲሆኑ ተደርጓል በአሁኑ ወቅት ማለት ነው። በተጨማሪም ደግሞ ቤተ እግዚአብሔር ወይም የማዕድ ቤት ለአባቶቻችንና ለእናቶቻችን ተሰርቶ በአገልግሎት ላይ እየዋለ ይገኛል፣ ሙሉ ከሆነ የአገልግሎት እቃዎች ጋር ማለት ነው። ታዲያ በተጨማሪም እናትና አባቶቻችን በዘላቂነት ራሳቸውን እንዲችሉ የሸማ ቤት በመገንባትና ለዚህም ስራ የሚያስፈልጋቸውን የተለያዩ ቁሳቁሶችን በማሟላት እነሱንም በማሰልጠን ወደ ስራ እንዲገቡ ተደርጓል። እንዲሁም ለአባቶቻችን የእህል መጋዘን የተሟላ ሲሆን እንዲሁም በአካባቢው የተለያዩ ሱቆች እየተገነቡ ይገኛሉ ማለት ነው። እንዲሁም በአካባቢው የከርሰ ምድር ውሃ የወጣ ሲሆን በተጨማሪም እናትና አባቶቻችን የመጸዳጃ ቤትና ራሳቸውን ንጽህና የሚጠብቁበትን ቤቶች ተሟልቶላቸዋል። በተጨማሪም ሁላችንም እንደምናውቀው አካባቢው ለድርቅ የተጋለጠ ነው። ለዚህም መፍትሄ የሚሰጠውን የተለያዩ የአካባቢ ጥበቃ ስራዎችን እየተሰሩ ይገኛሉ በአሁኑ ወቅት ማለት ነው። ይሄ ሁሉ የተደረገው በ8 ወር ብቻ ነው። ታዲያ በአሁኑ ወቅት ይሄ ሁሉ ስራ ተሰራ ብለን ወደ ኋላ የምንልበት ጊዜ ላይ አይደለም። በአሁኑ ወቅትም የአባቶች በዓት ወይም የመኖሪያ ቤት በግንባታ ላይ ይገኛል። ታዲያ ከመድኃኔዓለም በታች ይህ ሁሉ ነገር እዚህ እንዲደርስ ያደረጋችሁት እናንተ ናችሁ። የቻላችሁትን ነገር ለሙታንሳ ማር ቅዱስ ሚካኤል በማድረግና እንዲሁም የምንሰራቸውን ቪዲዮዎች copy link ና share በማድረግ ነው እዚህ የደረስነው። ታዲያ ምን አሰብኩ መሰላችሁ? እናንተ ጸሎት ካደረጋችሁልኝና የአባቶቻችን ጸሎት ከረዳን ምን አይነት ስራዎች እየተሰሩ እንደሆነና ምን አይነት ስራዎች እንደሚቀሩ እዛው ቦታው ድረስ በመሄድ ለእናንተ በሚቀጥለው ቪዲዮ ለማቅረብ አስቤያለሁ። ጸሎት አድርጉልኝ። ታዲያ አሁንም የቀሩ ስራዎች እንዲያልቁ የእናንተን እገዛ እንፈልጋለን። የሙታንሳ ማር ቅዱስ ሚካኤል ገዳምን ማገዝ የምትፈልጉ ሰዎች በእነዚህ ሁለቱ አካውንቶች የቻላችሁትን ነገር አድርጉላቸው። የኢትዮጵያ ንግድ ባንክና አቢሲኒያ ባንክ። በተጨማሪም እነሱ ማግኘት ከፈለጋችሁ በእነዚህ ሁለት ስልክ ቁጥሮች ደውሉላቸው። አደራ ጸሎት አድርጉልኝ። በሚቀጥለው ቪዲዮ አዲስ ነገር ይዤላችሁ እመጣለሁ።